ህዳሴ ግድብ መጠናቀቅን ደስታውንም ለመግለጽ ቃላት ያጥሩኛል። ይሄ ለሁላችንም፣ ለሁሉም ኢትዮጵያውያን ከፍተኛ ደስታን ያጫረ ከፍተኛ ድል እንደሆነ፣ ዳግማዊ አድዋ እንደሆነ ነው የሚሰማኝ። ከዛም በላይ ብለን ልንገልጸው እንችላለን። ኢትዮጵያውያን ሲወረሩ በውጭ ኃይሎች፣ በወራሪዎች ሲወረሩ አብሮ ቆሞ፣ አብሮ ተዋግቶ፣ አብሮ ተዋድቆ ድል የሚያደርጉ ብቻም ሳይሆን አብሮ ተባብሮ አገር ማልማት እንደሚችሉ ማሳያ ነው። አባይ በቁጭት ውሃችንን፣ አፈራችንን፣ ወርቃችንን ይዞ የሚሄድ ውሃ መሆኑን ወይም ወንዝ መሆኑን፣ ረዥም ወንዛችን መሆኑን ብቻ ነበር፣ በቁጭት ነበር። ከቁጭት ወደ ፕሮጀክት፣ ወደ ልማት ማሸጋገር ይቻላል የሚል እሳቤ ነው የተያዘው። ከሀሳብ ተጀምሮ ወደ ውጥን ተወጠነ። እንገነባለን ተብሎ በቁርጠኝነት በድፍረት ተጀመረ። የምንገነባው የምናሳካው በራሳችን አቅማችን በመተባበር ነው ተብሎ ነው የተጀመረው። በመሪዎች ቅብብሎሽ፣ በዜጎች ትብብር ሁላችንም የጋራ አድርገን ብሔራዊ ጥቅማችንን፣ ብሔራዊ ልማታችንን፣ ብሔራዊ ፕሮጀክታችንን ብለን ጀምረን ማጠናቀቅ መቻላችን የሚያሳየን ኢትዮጵያውያን ስንተባበር ምንም የሚሳነን ነገር እንደሌለን ነው። ኢትዮጵያ ብዙ ህልሞችን ታልማለች። ትላልቅ አገራዊ ጥቅሞች፣ ብሔራዊ ጥቅሞች ላይ መረባረብ፣ መተጋገዝ ይኖርብናል። ብዝሃነታችን ለችግር ሳይሆን ለድል እና ኢትዮጵያን የተፈጥሮ ባለሀብት ያደረገ አንዱ፣ ኢትዮጵያ የማንነት ብዝሃ ሀገር ብቻ አይደለችም። የተፈጥሮ ሀብትም ብዝሃነት የታየባት የሚታይባት አገር ናት። ብዝሃነት ጸጋ ነው። ይህን ጸጋ መንከባከብ፣ ሁሉም ማንነቱን ይዞ ለህብረ ብሔራዊ አንድነት፣ ለኢትዮጵያ አንድነት መስራት፣ ማሰብ፣ ማለም እንዳለበት መልእክቴን አስተላልፋለሁ። ኢትዮጵያውያን ብቻም ሳይሆን የአፍሪካውያን የጥቁር ሕዝቦች የድል ታሪክ የተመዘገበበት ነው የህዳሴ ግድብ። ኢትዮጵያ ለእኛም አልፋ ለሌላም የምትበቃ ሀገር ናት። ያለንን ተንከባክበን፣ ያለን ብዝሃነት ጸጋ መሆኑን አውቀን፣ መልክዓ ምድራችን በራሱ ብዝሃነትን የሚያንጸባርቅ የሚያሳይ ነው። ባህላችን፣ ቋንቋችን ብዝሃ መሆኑ ስጋት ሳይሆን የኢትዮጵያ ጌጥም አቅምም ሀብትም ናቸውና እነሱን ተንከባክበን፣ ተባብረን፣ በልዩነት ውስጥ ተባብረን አንድነታችንን ማረጋገጥ አለብን።